ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
ብርሃኔን ለኔ ግን ኢየሱሴ ብርሃኔ ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ፣ በኢየሱስ አላፍርበትም። በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ፣ በኢየሱስ አላፍርበትም።
በጌታ እግዚአብሔር መስጠት አለ። አሁንማ no፣ እግዚአብሔር የረዳኝ ሰው ነኝ። ይህንን መሀረቤን ወስዳችሁ እናንተ ላይ ብታስቀምጡት የሆነ ነገር ይሆናልና ለዚህ ማነው የሚጫረጥ እያሉ የሚያጫርቱ ሰዎች ነው ታውቃላችሁ። እንደኔ የሚናፈጡበትም መሀረብ ማለት አይደለም። ጉንፋን ይዟቸው አልቧቸው እንትን የሚሉትን አሁን ይሄ የኔ ቅባት አለበትና ብሎ፣ ወገኖች፣ ምንም ቅባት የለበት። እውነቱን ለመናገር ያው የእነሱ ቆሻሻ ነገር ነው ያለበት። እውነቱን ለመናገር አስፈለገ። እግዚአብሔር አምላክ የሚሰጠው ነገር ሁሉ በነፃ ነው፣ በጸጋ ነው። ስለዚህ በዚህ ቦታ ላይ እንደምንመለከተው እንደ ዮሴፍ ባገኘነው አጋጣሚ ራሳችንን ማክበር ሳይሆን ማንን ማክበር አለብን? እግዚአብሔር። ልክ እኮ ነው። እግሩ ገና ፈርዖን ቤት ሲገባ የመጀመሪያው ጊዜ ስለ እግዚአብሔር አወራ። ጌታ ይመስገን። ወገኖች፣ እኛ እድል እግዚአብሔር ቢሰጠን የመጀመሪያ የምናወራው ስለምን ይሆን? ስለምን የምናወራ ይመስላችሁ? ስለ ወይዘሩ ምናምን ነው እናወራ ሁላችን። የሀገራችንን ፖለቲካ ስለምን ነው ብዙ የምናወራቸው ነገሮች አሉና ዮሴፍ ግን እግዚአብሔር ረድቶት መጀመሪያ የተናገረው ለንጉሱ የገለጠው እግዚአብሔር ነው እንጂ አለ፣ እኔ አይደለሁም። ጌታ ይመስገን። ስለዚህ ይህንን አንርሳ ወገኖች። ይሄ የመጀመሪያው ነው። ሁለተኛው፣ ባለፈው ሳምንት ነግሬያችኋለሁኝ ወይም ተነጋግረናል። ደግሜ እናገራለሁ፣ ምክንያቱም በጣም መሰረታዊ የሆነ ነገር ነው። እንግዲህ ዮሴፍ የተጎዳ ሰው ነው። በማን የተጎዳ? በወንድሞቹ የተጎዳ ሰው ነው። በገዛ ወንድሞቹ፣ በአባቱ ልጆች፣ እግዚአብሔር በጠራቸው ሰዎች፣ በወንድሞቹ ማለት physical ማለት biologically ብቻ ሳይሆን በመንፈስም እግዚአብሔር ምን የጠራው ሕዝብ ስለሆነ በመንፈስም ወንድማማቾች ናቸው። በእነዚህ የተጎዳ የተሸጠ ሰው፣ በእነዚህ የተደበደበ ጉድጓድ የተጣለ ሰው ነው። እና ይሄ ሰው መራራ ሊሆን ሲገባው እግዚአብሔር ሲያከብረው ባከበረው ሰዓት፣ አቅም በሰጠው ሰዓት ግን ወንድሞቹን ይቅር አላቸው። ወንድሞቹን ይቅር ማለት አለ። ይቅር ብሎ ምን አደረጋቸው የሚለው? አቀፈ፣ ይሄ እንደው አቅፈው አለቀሰ። አይገርማችሁም? ይሄ በሆነ ይገርመኛል። ምን አይነት ልብ ነው? Just ይሄ እግዚአብሔር የረዳው ሰው ነው ወገኖች። እናንተንማ ብሎ በቃ ላለ አንገታችሁን በቢላዋ መቁረጥ ነው እንጂ እያለ በቃ በደላቸውን እየነገረ በቃ ሊያስጨንቃቸው አልጀመረም። ለምን ይቅር አላቸው? እዚህ ላይ ዋናው point ልነግራችሁ የምፈልገው ይሁት እግዚአብሔር አሁንም በጎ ነገሩን በእናንተ ሕይወት እንዲያስተላልፍ ካስፈለገ እኔና እናንተ የተበደልነውን ነገር በይቅርታ ማለፍ አለብን። አለበለዚያ እዛው stuck እንሆናለን። የሚገርማችሁ ነገር ብዙ አገልጋዮች አውቃለሁ። ብዙ አገልጋዮች፣ ትልልቅ የሚባሉ አገልጋዮች even ወገኖች እስከ መጨረሻው ድረስ ይቅር የማይሉ ምን አይነት ጉድ ነው? ጉድ ብለው ትላላችሁ እንዴ? ተነስተው ልክ እንደኔ አሁን ሲያስተምሩ፣ እንደኔ ሲሰብኩ በቃ ምን እኔማ ምን እነሱ የተለየ ይችላል። ግን ስለዛ በደለኝ ስለሚሉ ሰው ሲነሳ ይሁት ቀንዳቸው ይቆማል። በቃ እንደው ስለሱ በቃ የሆነ ነገር ሲመጣ በቃ እንደው አጋጣሚ ቢያገኙ አንገቱ በቃ እንደዚህ እንደ አክራሪ እስላሞች አንገት ለመቁረጥ አይመለሱም ሰዎች።
ባገኙት አጋጣሚ ያን ሰው ድምጥማጡን ለማጥፋት ነው የሚያስቡት። ወገኖች እመኑኝ፣ የትም አያደርሰንም የዚህ አይነት መንፈስ። እግዚአብሔር ለኛ ትልቅ ነገር አዘጋጅቶልኛል። አሁን ለዮሴፍ እግዚአብሔር ትልቅ ነገር አዘጋጅቶለታል። እንደገና የዛሬ 10 ስንት ዓመት የሆነ ነገር አስቦ እንደገና ወደኋላ ይጨማለቅ ሰውየው፣ ወይስ እግዚአብሔር በሕይወቱ ያቀደውን በረከት ይዞ ለሌሎች በረከት ይሆን? በረከቱ በሕይወቱ ለሱም ለሌሎች የሚተርፈው እንደ እግዚአብሔር ፈቃድ ሲመላለስ ነው። አለበለዚያ ግን stuck ይሆናል። ስለዚህ የግድ ይቅር ማለት አለብን ወገኖች። ተበድለን፣ አዎ ተበድለን። አሁን ይሄ ስላችሁ ዮሴፍ ስላልተበደለ ይቅር ያለው? ተበድሏል አልተበደለም ወገኖች? ተበድሏል እንጂ። እንደዚህ ብሎ እኮ አንዳንድ ጊዜ በመሰለኝ መበደል አይደለም። አንዳንዶቻችን በመሰለኝ ነው የምንበደለው። በቅድም እንዳልነው በ misunderstanding ነው ተበደልን የምንለው። ምንም literally actually የሆነ ነገር የለም። ይሄ ሰው ግን real የሆነ ነገር ነው። በቃ አባቱ ሳያውቅ በፍቅር ሊያቅፋቸው የሄደ ወንድሞቹ ናቸው አፍነው ደብድበው አቁስለው ጉድጓድ ከተው ከዛ አውጥተው የሸጡት ባሪያ አድርገው ወገኖች። ደግሞ የሸጡት በ100 ብር አይደለም፣ በ200 ብር አይደለም፣ በስንት ብር ነው የሸጡት? በ20 ብር ነው የሸጡት። ይሄ ራሱ ውርደት ነው። ተበድሏል አልተበደለም? ዮሴፍ ተበድሏል በሉ እስኪ አንድ ጊዜ። ምነው ዝም ዝም አላችሁ? ተበድሏል ዮሴፍ በደንብ ነው የተበደለው። አልቅሷል። ግብፅ ሀገር መጥቶ ተበድሏል። በቃ ተጥያለሁ፣ በቃ ተረስቻለሁ እስከሚል ድረስ ተበድሏል። ይሄ ሰው ግን ያለው ምንድን ነው? ይሄ አለ፣ በቃ ነገሩ ሲገባ ይሄ አለ፣ ይሄ እናንተ አይደላችሁም ያደረጋችሁት። ማን ያደረገው አለ? እግዚአብሔር ሆን ብሎ እንደናንተ እረኛ ሆኜ ዘመኔን እንዳልጨርስ፣ ጌታ ይመስገን፣ positively ነው እሱ የወሰደው። እንደናንተ ከፍየል ኋላ እኔ በሱ ቦታ ሆኜ ብናገር እዛው በቃ አሁን እንደገና እህል ለመሸመት እህል ለመግዛት ግብፅ ለመንከራት እንዳልመጣ ብሎ አስቀድሞ አለ እግዚአብሔር ለብዙ ሰዎች መዳን እንዲሆን አደረገ። ይሄን ያደረገው እግዚአብሔር ነው። ጌታ ይባረክ። ከዛ በኋላ እነሱ እንኳ ፈርተው እንኳ no፣ በቃ ይሄ እግዚአብሔር አሰራር no አላቸው። በቃ አቀፋቸው። በቃ ተዝናንተው እንደገና እንዲናገሩ አደረጋቸው። ወገኖቼ ወደሚቀጥለው የእግዚአብሔር በረከት ለማለፍ ይህንን ወንዝ መሻገር አለብን። አንዳንዶቻችን ገና አልተሻገርንም። ጌታ ይርዳችሁ ወገኖች፣ ጌታ ይርዳችሁ። እውነት ነው የምላችሁ። አንተ ስለማታውቅ ነው የኔን በደል ትላላችሁ። እኔ አወኩም አላወኩም it doesn't matter ወገኖች። በቃ እግዚአብሔር እኔና እናንተ የሰጠን በረከት በሕይወታችን የሚያልፈው ሌሎቹን ይቅር ስንል ነው። ሌሎቹን ይቅር የበደሉንን ሰዎች ይቅር ስንል በቃ ቀንበር ይሰበራል። ጨለማ ከኛ ይነሳል። የእግዚአብሔር በረከት በሕይወታችን ላይ ይመጣል። ስለዚህ ከዚያ እንውጣ። በቃ በደልን አስበን እንቅልፍ አንጣ። ስለዚህ ይህንን በሕይወታችን እንለማመድ እና ዮሴፍ ወንድሞቹን ይቅር ካለ በኋላ እግዚአብሔር ያደረገለትን ይናገር ጀመር። እግዚአብሔር ይህን አደረገልኝ፣ እግዚአብሔር ይህን አደረገልኝ፣ እግዚአብሔር ይህን አደረገልኝ። ለፈርዖን ምን አደረገኝ አለ? አባቱ አደረገኝ። ጌታ ይመስገን። ፈርዖን እኮ ለብዙ አባት የሚባል ነው። እኔ ነኝ እግዚአብሔር ስለቀባ፣ እግዚአብሔር ስለረዳኝ ለፈርዖን አባት እኔ ነኝ አለ። ጌታ ይመስገን። እግዚአብሔር አባት ያደርጋል። ንጉሱ ነው አባት መባል ነው። ለንጉሱ እግዚአብሔር እኔ ምን አደረገኝ? አባት አደረገኝ። ወገኖች፣ እግዚአብሔር የሚለውን ሰምተን ስንሄድ እግዚአብሔር አባት ያደርጋችኋል። እግዚአብሔር ማለት ተሰሚ ያደርጋችኋል፣ ተፈላጊ የበረከት ምክንያት ያደርጋችኋል። ጌታ ይመስገን። እንዲሁ ይሄ የስልጣን ጉዳይ እንዳይመስላችሁ፣ የችሎታ ጉዳይ፣ የቅልጥፍና ጉዳይ አይደለም። ይሄ በእግዚአብሔር ችሎት የሚሆን ነገር ነው። ከዚያ በኋላ ይህ አለኝ፣ ይህ አለኝ፣ ይህ አለኝ ሁሉ ቆጠረላቸው እንጂ እናንተ እኮ የዛን ዓመተ ምህረት የሆነ ልንገራችሁ፣ እከሌ ያደረገ ልንገራችሁ እያለ እሱ ያለፈበትን በቃ ስሞታ በማሰማት ጊዜውን አልጨረሰም። ይልቁንም አለ እንደገና አሁን እግዚአብሔር ይህንን ነው የሚያደርገው። ገና የረሃብ ዘመን አለ፣ እናንተ መምጣት አለባችሁ። እግዚአብሔር ባርኮኛል፣ የበረከት ተካፋዮች ሁኑልኝ አላቸው። ጌታ ይመስገን። እዩት፣ ይቅር ካላልን በስተቀር ለሌሎች በረከት ማስተላለፍ አንችልም። አሁን ዮሴፍ እመኑ ይቅር ባይል ኖሮ ወንድሞቹ እንደው አንድ በሀገራችን አነጋገር ልናገርና አንድ ቁና የሚሰጣቸው ይመስላችኋል? ወይም ደግሞ አንድ 5 ፓውንድ ስንዴ ወይም ገብስ የሚሰጣቸው ይመስላችኋል? ለምን አፈር አትበሉም እናንተ ከመጀመሪያ የተረገማችሁ ነው የበላይ ጥቡ ምናምን ብሎ እንደው ባይገላቸው እንኳን በቃ ነበር። ግን እሱ በቃ ይላል። ከዛ ለወንድሞቹም አስፈላጊውን ነገር ሁሉ መስጠት ጀመረ። የሚገርማችሁ ነገር እነሱ በዘመናቸው ሰረገላ ላይ ወጥተው አያውቁም። ግን አሁን ዮሴፍ አባቴን አምጡልኝ ብሎ በብዙ ሰረገላ አጅቦ በቃና ወንድሞቹ በምን ሄዱ? ወደ ሀገራቸው ሲመለሱ ሲመጡ አህያ እየነዱ ነው የመጡት። አሁን ግን ሲመለሱ በሰረገላ። ጌታ ስሙ የተባረከ ይሁን። እዩት፣ ያ እግዚአብሔር የቀባው ሰው፣ ያ እግዚአብሔር የባረከው ሰው እሱን እግዚአብሔር ስለተጠቀመበት እነሱ እንኳን ከእግረኛነት ወደ ሰረገላ በቃ መውጣት ቻሉ። ጌታ ይመስገን። ግን ያንን የመሰለ በረከት ለወንድሞቹ ያስተላልፈው ይቅር ማለት ስለቻለ ነው። ብዙዎችን ካሉበት ልናወጣ ስንችል፣ ከተጠቁበት ከውድቀታቸው ልናወጣ ስንችል፣ እኛ ግን ይቅር ማለት አቅቶን ወገኖች የእግዚአብሔርን በረከት በሕይወታችን ተከልክሏል። ለሌሎቹም በረከት አልሆንም። ጌታ ይርዳን። ጌታ ይርዳን። እውነቴን ነው የምላችሁ። በዚህ ነገር ላይ እግዚአብሔር ይርዳን። በቃ ይቅር ማለት አለብን ወገኖች። አንድ ሰው እሱ ብቻ ብዙ ነገር ማግኘቱ እኔ እንደው ትልቅ በረከት ነው ብዬ አልቆጥርም። እኔ አሁን ብዙ ትልቅ ሀብታሞች አሉ በዓለም፣ በተለይ በአሜሪካ ውስጥ ያለ ነው በሀብታም ሀገር ስለሆነ እኛ የምናውቃቸው የማናውቃቸው billionaires አሉ፣ በጣም ብዙ ናቸው። አላቸው ሲባል ነው የምንሰማው እንጂ ግን በመልካምነታቸው ሰምተን አናውቅም። አይገለጡም። ለምን መሰላችሁ? በቃ የራሳቸውን ይዘው እየበሉ ነው። በቃ ለራሳቸው የራሳቸው የግል መርከብ ይገዛሉ፣ የራሳቸው የግል አውሮፕላን ይገዛሉ፣ ቤት እዛ ይገዛሉ፣ እዛ ይገዛሉ። ከዛ አልፎ ግን ለማን ምን ይሆናሉ እነዚህ ሰዎች? ምንም። እኔ በረከት አለ ወገኖች። እግዚአብሔር ግን ለአንድ ሰው መልካም ነገር ሲያደርግ ሌላ የሚተርፍ ነገር ነው የሚሰጠው። ጌታ ስሙ የተባረከ ይሁን። ሶስተኛውን እና የመጨረሻውን ልናገር። እግዚአብሔር ለእኔና ለእናንተ ሐሳቡና ፈቃዱ ሲፈጽም፣ ነገሮችን እጃችን ላይ ሲጥላቸው፣ እኔና እናንተ ያን ጊዜ በጣም በጥበብና በጽድቅ ነገሮችን ማከናወን ይገባል። በምንድን ነው ማከናወን ያለብን? አዎ፣ በጥበብና በጽድቅ። ብዙዎቻችን ወገኖች ድህነትን እንችላለን፣ መገፍተሩን እንችላለን፣ መረገጡን እንችላለን፣ ማልቀሱን እንችላለን፣ መራቡን መጠማቱን እንችላለን። ብዙ ነገሮች ይህን የመሳሰሉ ነገር እንችላለን። በቃ ችግሩ ግን እግዚአብሔር ድል ሲሰጥ፣ አሁን ረሃብ ሲጠፋ፣ አሁን መገፍተር ጠፍቶ እኛ የመገፍተር አቅም እግዚአብሔር ሲሰጠን፣ አሁን እኛ ማንራብ ሰዎች ነው፣ ይልቁንም ሌሎች ልናጠግብ የምንችል እግዚአብሔር ያንን ችሎታ በሚሰጠን ጊዜ፣ ያን ጊዜ ነው ብዙዎቻችን የምንወድቀው። ድልን እንዴት ነው እኔና እናንተ handle የምናደርገው? ክብርን እንዴት ነው እኔና እናንተ handle የምናደርገው? ብዙ ጊዜ ሰው ወድቀው እያለ ብዙ ሰዎች ሲበድሉ አይቼ አላውቅም። የወደቁ ሰዎች ሲበድሉ አይታችኋል? ብዙ አይበድሉም። ወድቀዋል። በቃ ምን already መሬት ላይ ነው ያሉት እነሱ፣ በቃ አብቅቶላቸው። ግን ብዙ ጊዜ injustice ብትሰሙ፣ በደል ብትሰሙ በማን ነው የሚደረገው? በተሳካላቸው ስኬታማ በሆኑ ሰዎች፣ በስልጣን፣ በገንዘብ፣ በሀብት ማለት ነው፣ የሆነ በመሰማት ደረጃ ከፍተኛ ደረጃ ላይ ያሉ ሰዎች ግን የሚገርማችሁ ነገር የማይቆጠር በደል በሰው ላይ ያደርሳሉ። ስለዚህ እኔና እናንተ ግን የእግዚአብሔር ሰዎች ስንሆን ያን ጊዜ መጠንቀቅ አለብን። በሌላ መልኩ ምንድን ነው አሁን የምናገረው? ዮሴፍ አሁን እስረኛ አይደለም። አሁን ግን ሊያሳስር የሚችል ሰው ነው ወገኖች። አሁን እሱ ረሃብተኛ አይደለም። አሁን ግን እሱ ለብዙ ሰዎች በረከት መስጠት የሚችል ወይም ላለመስጠት የሚችል ሰው፣ ያንን አቅም እግዚአብሔር ሰጥቶታል። ሊያስርብም ሊያጠግብም የሚችል ሰው ሆኗል። አሁን ፈርዖንም ሲናገር እኔ በዙፋን ብቻ ነው አለ፣ በሌላው በኩል ማንም እጁንም እግሩንም ምኑንም በአንተ ላይ እንዳያነሳ፣ በቃ አንተ የፈለግከውን አድርግ ብሎ ሰጥቶታል። አሁን ይህን ጊዜ ዮሴፍ ምንድነው ማድረግ ያለበት? እግዚአብሔር ማለት እንደ ዮሴፍ ጠቅላይ ሚኒስትርም ባያደርገን እግዚአብሔር የሆነ ቦታ ላይ በቃ መድረስ ያለብን ቦታ ላይ ሲያደርሰን እኔና እናንተ ምንድነው ማድረግ ያለብን? አሁን ትልቁ ፈተና ይሄ ነው። በእኛ ሀገር የሆነ የተለመደ ተረት አለ። እንደኔ የድሮ ሰዎች ታውቃላችሁ፣ ይሄን ተረት ታውቁታላችሁ። ሲሾም ያልበላ፣ ሲሾም ያልበላ ሲሻር ይቆጨዋል። ስለዚህ ከተሾምክ ምን አድርግ ነው? ብላ ነው። በቃ ብላ ሲል አጥንቱ እስከሚቀር ጋጠው ነው። ሁሉንም ሰብስብ፣ በቃ የፈለግከውን እርገጥ፣ የፈለግከው እንደፈለግ አድርግ ነው፣ በኋላ እንዳይቆጭ። ስለዚህ ይሄ እንደ ሞቶ ሆኖ፣ ይሄ እንደ መመሪያ ሆኖ ብዙ ሰዎች ሲሾሙ ምንድን ነው የሚያደርጉት ሀገራችን? የማይበሉት ምግብ የለም። ማለት ሰው እንደው እንጀራ ብቻ ላይ ሰው ይበላሉ ሰዎች። የኛ ሀገር ሰዎች ምን መንግስቱ ኃይለማርያም ስንት ሰው በላ? እኮ ናቸው። በቃ እሱ ያልተስማማው ሁሉ፣ እሱ ያላመነበትን ሁሉ፣ በቃ even አጠገቡ የነበሩት ሰዎች። እኔ የሚገርመኝ ይመስላችሁ ይሄ በተለይ በአፍሪካ ውስጥ I don't know በእውነት እኔ ምን አይነት መርገም እንዳለ አላውቅም። በእውነት ነው። ብዙዎቹ የብዙ የአፍሪካ ሀገር መሪዎች ስትመለከቱ መጀመሪያ ጫካ ሲገቡ ለማን ብለው ጫካ የሚገቡት? ህዝቡ ተበደለ፣ ህዝቡ እንደዚህ ሆነ ምናምን ብለው በቃ ለህዝቡ ነፃነት እናመጣለን፣ ህዝቡን እንዲህ እናደርጋለን ምናምን። ደስ አይልም? ይሄ ራሱ ሀሳቡ ሌሎች ምን ለማድረግ ነው? ነፃነት ለመስጠት ነው። ሌሎቹን እናበለጽጋለን ብለው። ግን የሚገርመው ነገር እነሱ ስልጣኑን ሲይዙት እንደውም ድሮ የነበረው ነፃነት ይገፋሉ ከህዝቡ ላይ። እነሱ ብቻ ናቸው ሀብታሞች የሚሆኑት። እነሱ ብቻ ናቸው የሚያካብቱት። እነሱ ብቻ ናቸው ቤት የሚሰሩት። እነሱ ብቻ ናቸው ሁሉ ነገር የሚያደርጉት። ወገኖች፣ በድህነታችን ጊዜ ብዙ ጊዜ ሰዎችን አንበድልም ምናልባት፣ ግን እግዚአብሔር ሁሉን ሲሰጠን ምንድን ነው የምናደርገው? አሁን ዮሴፍ ተሰጠ። የሚገርማችሁ ነገር እግዚአብሔር አሁን እንግዲህ ከፈርዖን በኋላ ሰጥቶኛል፣ ብዙ ዓመት እኔ ተጎድቻለሁ። ከዚህ በኋላ የፈለጉትን አደርጋለሁ። እኔ የራሴን ቤት እሰራለሁ፣ የራሴን ባንክ አቋቁሜ የራሴን ኮርፖሬሽን መስርቼ ከዚህ በኋላ እንደፈለኩ አደርጋለሁ ማለት ይችላል እኮ ከፈለገ። ግን የሚገርማችሁ ነገር እኔ ዮሴፍ ለራሱ ቤት ሰራ የሚል የመጽሐፍ ቅዱስ ቃል አላይ። እግዚአብሔር በእርግጥ ቤት ሰርቶለታል፣ ጌታ ይመስገን። እንዲህ ይህን የሚያክል ገንዘብ በባንክ አስቀመጠ የሚል መጽሐፍ ቅዱስ ስለ ዮሴፍ አይናገርም። ወይም ገንዘብ አሽሽቶ በዛን ዘመን ሌላ ሀያል መንግስት ካለ እዛ ከተተ የሚልም አልተጻፈም። No፣ የዛን ጊዜ የባንክ system የለም፣ ምን ታወራላችሁ ትሉናላችሁ። ሀሳቡ እንዲገባችሁ ፈልጌ ነው የምናገረው እንጂ የዛን ጊዜ የባንክ system እንዳሁን ነበረ ለማለትም አይደለም። የሚገርማችሁ ነገር ግን እሱ የብዙ ሚሊዮን ህዝብ ህይወት ስላለ ይህ ህዝብ እንዴት ነው በህይወት የሚኖረው ብሎ መጨነቅ ጀመረ። እግዚአብሔርም ጥበቡን ሰጥቶ ስለነበረ ከዚያ በኋላ ለንጉሱ መከረው። ከአምስት አንድ ይሰብሰብ አለ፣ ሰበሰበ። ወገኖቼ ይኸው አይደለም በአገርን መመገብ አይደለም ወገኖቼ፣ አንድ ቤተሰብ መመገብ ቀላል ነው እንዴ? ቀላል ነው ወይ? ዮሴፍ ግን የብዙ ሰዎች ህይወትን ለመመገብ እሱ ጠዋትና ማታ ይሮጥ ነበር። ጠዋትና ማታ ይሮጥ ነበር። ጠዋትና ማታ ይሮጥ ነበር። ሌላው ደግሞ አንዱ ሳስብ በጥጋብ ዘመን ሰውን ረሃብ ይመጣል ብትናገሩ ያምናል ሰው? ፈርዖንስ ነው ህልሙን ያየው እሱ ስለሆነ ፈርዖን ህልሙ ሲተረጉምለት ፈርዖን ገባው፣ ተቀበለ። ግን አሁን በጥጋብ ያለውን የግብፅን ህዝብ ለ7 ዓመት እየፈሰሰ ባለበት ሰዓት ኧረ ነገ እንዲህ ይሆናል ብላችሁ ብትናገሩ ማን ያምናችኋል? ማንም አያምናችሁ። ግን ማንም በማያምንበት ሁኔታ ዮሴፍ ግን ለብዙ ሰዎች መዳን እሱ ግን ይሮጥ ነበር። ጌታ ስሙ የተባረከ ይሁን። ከዛ በኋላ ደግሞ የረሃቡ ዘመን ሲመጣ ከረሃቡ ዘመን በኋላ ሌላም የጥጋብ ዘመን ይመጣል ብላችሁ ብትናገሩ ሰው ያምናል? እሱም አስቸጋሪ ነው። በነዛ ነገሮች በተዘጉበት ሰዓት በዛም ሰዓትም ያም ኃላፊነት ነበረበት እና የሚገርማችሁ በግብፅ ውስጥ በዛ የድርቅ ጊዜ በዛ የችግር ጊዜ ሰው ምግብ አጥቶ ተርቦ ሞተ የሚል የእግዚአብሔር ቃል አይናገርም። ሁሉም በልቶ ጠጥቶ ኖረ። ጌታ ስሙ የተባረከ ይሁን። በማን ምክንያት? በዮሴፍ ምክንያት። አሁን ግን አስቡ፣ ዮሴፍ ግን ለግሉ ግን ቢያካብት ሰው የሚያተርፍ ይመስላችኋል? ይመስላችኋል ወገኖች? የግሉ ጎተራ፣ የግሉ ቤት ሰርቶ የግሉ ሀብት ብሎ ለብቻው ቢያስቀምጥ ሰው የሚያተርፍ ይመስላችኋል? አያተርፍም ነበር። ምናልባት ብዙ ሰዎች ይሞቱ ነበር። ነገር ግን ይሄ ሰው ወገኖቼ በቃ እግዚአብሔር በሰጠው ጥበብ በቃ በጥንቃቄና በጽድቅ ነገሮችን አደረገ። አስታውሳለሁኝ በፕሬዚዳንት ቡሽ ጊዜ አሜሪካኖች ኢራቅን ሊወሩ ሲሉ ምን አሉ? ፕሬዚዳንት ቡሽ ሲናገር ነው የሰማሁት። እና በቃ እኛ በቃ አሁን ሳዳም ሁሴን ችግር ነው፣ ስለዚህ እሱን የግድ ማስወገድ አለብን እና እዛ የምናወጣው ወጪ ስንት ነው ያሉት? 50 ቢሊዮን ያክል፣ 50 ቢሊዮን ዶላር ነው ቢያስወጣ። ይህ እንግዲህ አስቡ፣ በ21ኛው ክፍለ ዘመን ብዙ expert ባሉበት በጣም የተጠና ጥናት ነው። ስንት ቢሊዮን ነው ያሉት? 50 ቢሊዮን ያህል፣ እንደው በጣም እንደው ሰፋ አድርገው ነው። እና 50 ቢሊዮን ያህል ብናወጣ እሱንም አሉ በቃ በኋላ የኢራቅ ጋዝ ምናምን ተሸጦ ምናምን ይመልሰዋል ምናምን። ግን አሁን ከኢራቅ ጦርነት በኋላ አሜሪካ ስንት እንዳወጣ ታውቃላችሁ? እሱም ደግሞ ሰሞኑን የሰማሁት እስካሁን ድረስ በኢራቅና በአፍጋኒስታን ጦርነት 3 ትሪሊየን፣ 3 ቢሊዮን አለ ትሪሊየን ገንዘብ ነው አሜሪካ አመድ ያደረገችው። ያ ሁሉ አመድ ሆኖ terrorist ኦች ጠፉ፣ እንደውም terrorist ኦች በዙ። ለምን እንደሆነ አላውቅም። ገንዘቡ ያን ያህል ጠፍቶ አልጠፋም። እኔ አሁን ይህንን ያነሳው ላይ ለመሰላችሁ በ21ኛው ክፍለ ዘመን ብዙ ተምረዋል፣ smart የሆኑ ሰዎች፣ intelligent የሆኑ ሰዎች አሉ በሚባሉበት ዘመን እንኳ የእነሱ ስሌት ትክክል አይመጣም። ዮሴፍ ግን ጥበቡ ከእግዚአብሔር ስለሆነ በእሱ ስሌት መሰረት ሰባቱ የረሃብ ዘመን ማንም ሳይራብ፣ ማንም ሳይጠማ፣ ማንም ሳይቸገር፣ ይሄ ከማን ነው? ከእግዚአብሔር ነው። ወገኖች አስቡ። እግዚአብሔር ሲረዳ በጥበብና በጽድቅ ነገሮች ሲሄዱ ሁሉ ነገር ሰላም ይሆናል፣ ኪሳራ የለበትም። ስለዚህ ዛሬ ለእናንተ ልተውላችሁ የምፈልገው ምንድን ነው? እግዚአብሔር ነገሮችን በእጃችሁ ሲሰጣችሁ ያን ጊዜ አሁንማ እግዚአብሔር አድርጎኛል ብላችሁ ሌላውን አትኮርኩሙ። ጉልበት ስላላችሁ ደካማውን አትግፉ። ገንዘብ ስላላችሁ ድሃውን አትናቁ። ያን ጊዜ እግዚአብሔር እንደገና መልሶ በረከቱን ከኛ ሊከለክል ይችላል። እና የሚገርማችሁ ግን ደስ የሚል ስለ ዮሴፍ አሁን እሱ ስለ ወንድሞቹ ስለ ግብፅና ስለ ብዙ ሕዝብ እንደዛ በሚሮጥበት ሰዓት እግዚአብሔር ግን ስለ ዮሴፍ ሲያስብ እንመለከታለን። በምዕራፍ 48 ላይ ብትመለከቱ ልክ ነው፣ ሌላውን ታሪክ በሙሉ አልዳሰስኩም። የዮሴፍ አባት ያዕቆብ ወይም እስራኤል ሸምግሎ ነበርና የመሞቻው ጊዜ ደረሰ እና አባቱን ሊያይ ሄደ። በዛን ጊዜ አለው እግዚአብሔር እንዴት እንደባረከው ከነገረው በኋላ ያንተ ሁለቱ ልጆች አለው፣ ያንተ ሁለቱ ልጆች ኤፍሬም እና ምናሴ ከአሁን በኋላ ያንተ አይደሉም፣ የማን ናቸው አለው? የኔ ናቸው። ከዚህ በኋላ የምትወልደው ያንተ ይሁኑ። አሁን ስትመለከቱ ይህ ምን ማለት ነው ትችላላችሁ። ምን ማለት ነው መሰላችሁ? ያዕቆብ ዮሴፍ እኔ አንተን በኩር አድርጌሃለሁ ነው ያለው ባጭሩ። በኩር ማለት ምን ማለት ነው? በዛን ዘመን ስሌት የመጀመሪያ ልጅ አባት ካለው ሁለት እጥፍ ይወስዳል። ስንት ይወስዳል? ለምሳሌ በሬዎች አንዳንድ ቢደርሳቸው ወንድማማቾቹ፣ እሱ ግን ስንት በሬ ነው የሚወስደው? በኩር ከሆነ ሁለት በሬ። ስንት ላም ይወስዳል? ሁለት ላም። እነዛ ሁለት ሁለት የሚወስዱ ቢሆን እሱ አራት ይወስዳል። እነሱ አምስት ቢወስዱ እሱ ስንት ይወስዳል? 10 ይወስዳል ማለት ነው። ስለዚህ አሁን ምንድን ነው ያለው? ገና ወደፊት ሊሆን ያለ ነገር አለ። ከነአን እንደሚገቡ ርስት እግዚአብሔር እንደሚሰጥ ቃል ገብቶለታል። እና ያን ጊዜ ያንተ ልጆች ዮሴፍና ማነው ኤፍሬምና ምናሴ እንደ ሮቤል፣ እንደ ስምዖን፣ እንደ ይሁዳ አንድ ሁለት ተብሎ ይቆጠራሉ። ስለዚህ አንተ ስንት ድርሻ ይኖርሃል አለው ያዕቆብ ለልጁ። ሁለት እጥፍ ይኖርሃል ማለት ሁለት ድርሻ ይኖርሃል። እግዚአብሔርን ታምናችሁ ስትሄዱ እግዚአብሔር እጥፍ ይሰራላችኋል፣ እጥፍ ያደርግላችኋል። እሱ ግን ተቀላጥፎ አይደለም እንዴ፣ እኔ እኮ ይሄን አንተንም እንዲህ አድርጌልሃለሁ፣ ለወንድሞችም ይሄን ሰርቻለሁ፣ ታዲያ ለእኔ ምን አላለም። ምንም የሰራው lobby ያደረገው ነገር የለም። ይሄ በቃ በማግባባት ሳይሆን ይሄ የመጣው ከማን ነው? ከእግዚአብሔር ነው። ወገኖች፣ እናንተ ሳታስቡ እግዚአብሔር ለእናንተ ይሰራል። ጌታ ስሙ የተባረከ ይሁን። ስለዚህ ሶስት ነገሮች አትርሱ። ባገኘነው አጋጣሚ ማንን እናክብር? እግዚአብሔር። ወደሚቀጥለው ምዕራፍ ለማለፍ የበደሉ ምን እናድርግ? ይቅር እንበል። እግዚአብሔር ችሎታውን ስልጣኑን ሲሰጠን ምን እናድርግ? በጽድቅና በጥበብ በትህትና እናድርግ። እግዚአብሔር በረከቱን ይጨምርልናል። እንጸልይ። ሁሉን የምትችል የዘላለም አምላክ እግዚአብሔር፣ በጌታችን በኢየሱስ ክርስቶስ ደግመን እናመሰግንሃለን። አምላካችን ሆይ፣ እባክህን ምናልባት ተበድለን ውስጣችን አዝኖ ያለን ሰዎች ብንኖር ዛሬ እንዳስተማርከን ወንድሞቻችንን እህቶቻችንን የበደሉን ይቅር እንድንል ጸጋህን አብዛልን። አምላካችን ሆይ፣ እንደገና ደግሞ አንተ ችሎታ ሰጥተህን በሰጠህን ጊዜ ለሌሎች መትረፍ ሲገባን ምናልባት በስስት፣ ምናልባት ጌታ ሆይ ባለማስተዋል እጆቻችንም እግሮቻችንም ያለ ነገር ታስሮ ቢሆን አቤቱ ጌታ ሆይ በጽድቅ በጥበብ በቸርነት እንድናደርግ እርዳን። ስለ ሁሉ ስምህ የተባረከ ይሁን። ቀናችንን ዘመናችንን ባርክ፣ መግባት መውጣታችንን ባርክ። እንደ ሐሳብህ የመኖርን ጸጋ አብዛልን። በክርስቶስ ኢየሱስ ስም አሜን።
አመልከዋለሁ፣ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ፣ የማይጠፋው የዘመናት ንጉሥ ኢየሱስ ነው። አመልከዋለሁ፣ የወደደኝ በደሙ ያጠበኝ አንድዬ ነው። አመልከዋለሁ፣ በማንም የማልለውጠው ውድ ወዳጄ ነው። አመልከዋለሁ፣ ጌታዬም አምላኬም እሱን አመልከዋለሁ።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም በረከቱና ጸጋው ከእናንተ ጋር ይሁን። የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
ስለኔ በመስቀል የሞተ ማነው? ካንተ ሌላ ማነው? ማነው?
የሚታዩትና የማይታዩትም ዙፋናት፣ ዙፋናት፣ ጌትነት ወይም አለቅነት፣ ስልጣናት፣ በሰማይና በምድር ያሉት ፍጥረት ሁሉ፣ ፍጥረት ሁሉ በእርሱ ተፈጥረዋል።